ቢስሚላህ ራህማን ራሂም። ምዕራፍ 6፣ የተውሂድና የላኢላሃ ኢለላህ ትርጓሜ። አላህ እንዲህ ብሏል። እነዚያ እነሱ የሚገዟቸው ማናቸውም ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያን ስራ ይፈልጋሉ፣ እዝነቱንም ይከጅላሉ፣ ቅጣቱንም ይፈራሉ። የጌታህ ቅጣት የሚፈራ ነውና። አልኢስራ 57። ኢብራሂም ለአባቱና ለሕዝቦቹ ባለ ጊዜ አስታውስ፣ እኔ ከምትገዙት ሁሉ ንጹሕ ነኝ፣ ከዚያ ከፈጠረኝ በስተቀር አልገዛም፣ በእርግጥ ይመራኛልና። በዝርዮቹም ዘንድ ይመለሱ ዘንድ በአምላክ ማመንን ቀሪ ቃል አደረጋት። አልዙኽሩፍ 26-28። ሊቃውንቶቻቸውንና መነኩሳቶቻቸውን የማርያምን ልጅ ኢሳ አልመሲህንም ከአላህ ሌላ አማልክት አድርገው ያዙ። አተውባህ 81። ከሰዎች ከአላህ ሌላ ባላንጣዎችን ወይም ጣዖታትን አላህን እንደሚወዱ የሚወዳቸው ሆነው የሚይዙ አሉ። እነዚያ ያመኑት ለአላህ የበረታ ፍቅር አላቸው። አልበቀራ 165። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን መናገራቸውን ቡሃሪና ሙስሊም ዘግበዋል። ላኢላሃ ኢለላህ ያለና ከአላህ ውጪ በሚመለኩ ኃይላት የካደ ገንዘቡም ደሙም እርም ሆነ። ከዚያ በኋላ የሰውየውን ምስክርነት እውነተኛነት የመፈተሹ ኃላፊነት ለአላህ የተተወ ነው። ምዕራፍ 7። ጉዳትን ለመከላከል ወይም ለማስቀረት ቀለበትን ማጥለቅ ወይም ክርን ማንጠልጠል ወዘተ ከሽርክ ይፈረጃል። አላህ እንዲህ ብሏል። ከአላህ ሌላ የምትገዟቸው ጣዖታትን አያችሁን? አላህ በጉዳት ቢፈልገኝ እነርሱ ጉዳቱን ገላጮች ናቸውን? ወይስ በችሮታው ቢፈቅደኝ እነርሱ ችሮታውን አጋዦች ናቸውን? በላቸው። አላህ በቂ ነው፣ በእርሱ ተመኪዎች ይመካሉ። አልዙመር 38። ዑምራን ኢብን ሁሰይን ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም የመዳብ ቀለበት ያጠለቀ አንድ ሰው ተመለከቱ። ይህ ምንድን ነው አሉት። የእርጅናን ድካም ለመቋቋም ነው ያጠለቅኩት አላቸው። አውልቀው፣ ከድካም ውጪ የሚያክልልህ ነገር የለም። ከእጅህ ላይ እንዳለ ሞተህ ቢሆን ኖሮ ከዘላለማዊ እሳት አትድንም ነበር አሉት። አሕመድ ብዙም ጠንካራ ባልሆነ ሰነድ ዘግበውታል። አሕመድ ዑቅበት ኢብን አሚርን ጠቅሰው መርፉዕ በሆነ ሰነድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። ተማኢም ወይም ሂርዝ ያንጠለጠለ አላህ ጉዳዩን አይሙላለት። ወዳ ያንጠለጠለ አላህ ስክነትን አይለግሰው። በሌላ ዘገባ ደግሞ ሂርዝ ያንጠለጠለ የሽርክ ተግባር ፈጸመ መባሉ ተወስቷል። ኢብን ሀቲም ሁዘይፋን ጠቅሰው እንዳስተላለፉት ለትኩሳት መፈወሻ በሚል በእጁ ላይ ክር ያንጠለጠለ አንድ ሰው ተመለከቱ። ክሩን በጠሱበት። ከዚያም አብዛኛዎቻቸው እነርሱ አጋሪዎች ሆነው እንጂ በአላህ አያምኑም የሱፍ 106 የሚል ቁርአናዊ ቃል አነበቡ። ምዕራፍ 8። ስለ መጠበቂያ ወይም ሩቃ እና ተማኢም ወይም ሂርዝ የተነገሩ የሐዲስ ዘገባዎች። ቡሃሪና ሙስሊም እንደዘገቡት አቡበክር አልአንሳሪ ረዲየላሁ አንሁ ተከታዩን አስተላልፈዋል። በአንድ ጉዞ ላይ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ነበርኩ። ከብቶች አንገት ላይ የተንጠለጠሉ ክሮችን ወይም ዶቃዎችን አንድም ሳታስቀር በጥስ የሚል መልእክት አስይዘው መልእክተኛ ላኩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት ኢብን መስዑድ ረዲየላሁ አንሁ አስተላልፈዋል። ሩቃ፣ ሂርዝና ቲላዋ ሽርክ ናቸው። አሕመድና አቡ ዳውድ። ተማኢም ወይም ሂርዝ ከአይነ ጥላ ለመጠበቅ ከልጆች አንገት ላይ የሚንጠለጠል ነው።
አንቀጾች የተጻፉበት ከሆነ ይፈቀዳል ይላሉ። ከሰለፎች ከፊሎቹ ሌሎቹ ደግሞ ኢብን መስዑድን ጨምሮ መንገድ መክፈቱን አልወደዱትም፣ ሐራም እንደሆነ ይገልጻሉ። አዛኢም በመባል ይታወቃል። ሩቃ ሽርክ ያልሆነ እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአይነ ጥላና ለህመም ወይም ትኩሳት ወይም ንዳድ ይፈቀዳል ሲሉ ገልጸዋል። ቲወላህ መስተፋቅር ነው። የባልና ሚስትን ፍቅር ይጨምራል ተብሎ ይታመናል በአድራጊዎች ዘንድ። አብደላህ ኢብን ኡሰይም መርፉዕ በሆነ ሰነድ እንዳስተላለፉት አንዳች ነገር ያንጠለጠለ ለዛ ነገር ይተዋል መባሉ ተወስቷል። አሕመድና ቲርሚዚ። ሩወይፋ ተከታዩን ማስተላለፋቸውን አሕመድ ዘግበዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሩወይፋ ሆይ፣ ምናልባትም ረጅም ዕድሜ ልትኖር ትችላለህ። ጺሙን የቋጠረ፣ ክር ያንጠለጠለ፣ በእንስሳት ፍግ ወይም አጥንት እስቲንጃ ያደረገ መሐመድ ከእርሱ የጸዱ መሆናቸውን ለሰዎች ንገር አሉኝ። ሰዒድ እብን ጁበይር እንዲህ ሲሉ ተናግረዋል። ከአንድ ሰው አንገት ላይ ሂርዝን የበጠሰ ባሪያን ነፃ ከለቀቀ ቁጥር ነው። ኢብራሂምን በመጥቀስ ወኪ እንዳስተላለፉት ሰሃቦች የሂርዝን የቁርአን አንቀጽ የተከተበበትም ይሁን ሌላ አጥብቀው ይጠሉ ነበር። ምዕራፍ 9። በዛፍና በድንጋይ መሰል ግዑዛን መባረክ። አላህ እንዲህ ብሏል፣ አላትና አልዑዛን አያችሁን? ሶስተኛውንም አነስተኛዋን መናትም። አልነጅም 19-20። አቡ ዋቂድ አለይስ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ለሁነይን ዘመቻ ተንቀሳቀስን። ኢስላምን ከተቀበልን ብዙም አልቆየንም። ሙሽሪኮች አንዲት ዛፍ ነበረቻቸው። ከአጠገቧ ይቀመጣሉ፣ ሰይፋቸውንም ያንጠለጥሉባታል። ዛት አንዋጥ የሚል ስያሜ ተሰጥቷታል። በዚያች ዛፍ አጠገብ አለፍን። የአላህ መልእክተኛ ሆይ፣ ለእኛም እንደነሱ ዛቱ አንዋጥ ያድርጉልን በማለት ጠየቅናቸው። አላሁ አክበር! ይህ የሌሎች ህዝቦች ፈለግ ነው። ነፍሴ በእጁ በሆነችው ጌታ እምላለሁ፣ የጠየቃችሁት በኒ እስራኤል ለሙሳ፣ ሙሳ ሆይ ለእነርሱ አማልክት እንዳሏቸው ለእኛም አማልክት አድርግልን አልአዕራፍ 37 በማለት ያቀረቡት አይነት ጥያቄ ነበር። ከእናንተ በፊት የነበሩ ህዝቦችን ፈለግ ትከተላላችሁ አሉ። ቲርሚዚ ዘግበውታል፣ ሶሒህ ብለውታልም። ምዕራፍ 10። ከአላህ ውጪ ላሉ ኃይላት ስለማረድ። አላህ እንዲህ ብሏል፣ ስግደቴም መገዛቴም ሕይወቴም ሞቴም ለዓለማት ጌታ ለአላህ ነው በል፣ ለእርሱ ተጋሪ የለውም። በዚህም በማጥራት ታዘዝኩ፣ እኔም የሙስሊሞች መጀመሪያ ነኝ በል። አልአንዓም። ለጌታህ ስገድ፣ በስሙ ሰዋም። አልከውሰር 2። አሊ ረዲየላሁ አንሁ እንዲህ ሲሉ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዮቹን አራት ጠቃሚ ቁም ነገሮች ነግረውኛል። ከአላህ ውጪ ላሉ ኃይላት የሚያርድን አላህ ረግሞታል። ወላጆቹን የረገመ አላህ ረግሞታል። ሸሪዓዊ የቅጣት ብይን የተወሰነበትን ሰው ያስጠጋንም አላህ ረግሞታል። የመሬት ይዞታ ምልክቱን የቀየረም አላህ ረግሞታል። ጣሪቅ ኢብን ሸሃብ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው በዝንብ ምክንያት ጀነትን ተጎናጽፏል፣ አንድ ሌላ ሰው ደግሞ በዝንብ ምክንያት ለእሳት ተዳርጓል በማለት ተናገሩ። ይህ እንዴት ሊሆን ቻለ በማለት ባልደረቦቻቸው ጠየቋቸው። ነገሩ እንዲህ ነው። ሁለት ሰዎች በአንድ ክልል ያልፋሉ። ነዋሪዎቹ አንድ ጣዖት አላቸው። በዚህ ክልል ያለፈ ማንም ሰው ለዚያ ጣዖት አንዳች ነገር ሳያቀርብ እንዲያለፍ አይፈቀድለትም። ከሁለቱ መንገደኞች ለአንደኛው ለጣዖታችን መስዋዕት አቅርብ ሲሉ ጠየቁት። መስዋዕት የማቀርብ ነገር የለኝም አላቸው።
ዝንብም ቢሆን ማቅረብ ትችላለህ አሉት። የዝንብ መስዋዕት አቀረበ። እንዲያልፍ ተፈቀደለት። በዚህች ስበብ ለእሳት ተዳረገ። ሌላኛውንም እንዲሁ መስዋዕት አቅርብ አሉት። ልዑልና ኃያል ከሆነው አላህ ውጪ ለማንም መስዋዕት አላቀርብም በማለት መለሰላቸው። አንገቱን መትተው ገደሉት። ጀነትን ተጎናጸፈ። አህመድ ዘግበውታል። ምዕራፍ 11። ከአላህ ውጪ ላሉ ኃይላት መስዋዕት በሚያቀርብበት ቦታ ለአላህ መስዋዕት አይቀርብም። አላህ እንዲህ ብሏል። በእርሱ ውስጥ በፍጹም አትስገድ። ከመጀመሪያ ቀን ይዞ በአላህ ፍራቻ ላይ የተመሰረተው ወይም የቁባ መስጊድ በውስጡ ልትሰግድበት ይልቅ የተገባው ነው። በሱ ውስጥ መጥራራትን የሚወዱ ወንዶች አሉ፣ አላህም ተጥራሪዎችን ይወዳል። አልተውባህ 108። ሳቢት ኢብን ዳሂክ እንዳስተላለፉት አንድ ሰው ቡዋነህ በተባለ ስፍራ ላይ ግመል ለማረድ ስለት ወይም ነዝር ገባ። ከቦታው የሚመለክ የጃሂልያ ጣዖት ነበረን ሲሉ መልእክተኛው ጠየቁ። አልነበረም አሏቸው። ከበዓላቶቻቸው አንዱ ከዚያ ቦታ ላይ ይፈጸም ነበርን ጠየቁ። በፍጹም መለሱላቸው። ስለትህን አድርስ፣ አላህን በመወንጀል ወይም በማይቻል ነገር ስለት አይሞላም አሉ። አቡ ዳውድ ዘግበውታል። ምዕራፍ 12። ከአላህ ውጪ ላለ አካል መሳል ሽርክ ነው። አላህ እንዲህ ብሏል። ዛሬ በስለታቸው ይሞላሉ፣ መከራው ተሰራጭ የሆነንም ቀን ይፈራሉ። አልደሪህ 7። ከምጽዋትም ማንኛውም የለገሳችሁትን ወይም በስለት የተሳላችሁትን አላህ ያውቀዋል። አልበቀራ 270። አይሻ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህን ሊያመልክ ስለት ያደረገ ስለቱን ይሙላ፣ አላህን ለመወንጀል ስለት ያደረገ ስለቱን አይፈጽም ብለዋል። ቡሃሪና ሙስሊም። ምዕራፍ 13። ከአላህ ውጭ ያሉ ኃይላትን ጥበቃ መሻት ሽርክ ነው። አላህ እንዲህ ብሏል። እነሆ ከሰዎች የሆኑ ወንዶች በጋኔን ወንዶች ይጠበቁ ነበር፣ ኩራትንም ጨመሯቸው። አልጅን 6። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት ኸውላህ ብንት ሐኪም ረዲየላሁ አንሁ አስተላልፈዋል። ወደ አንድ ቤት ሲገባ ምሉእ በሆነው የአላህ ቃል ከፍጥራን ሁሉ ክፋት እጠበቃለሁ ያለ ቤቱን እስኪለቅ ድረስ የሚጎዳው ነገር አያገኘውም። ምዕራፍ 14። ከአላህ ሌላ ያሉ ኃይላትን መንፈሳዊ እገዛ መሻት ወይም እስቲጋሳ ወይም እነርሱን መማፀን ወይም ዱዓ ሽርክ ነው። አላህ እንዲህ ብሏል። ከአላህ በቀር የማይጠቅምንና የማይጎዳን አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞች ትሆናለህ ተብያለሁ በላቸው። አላህም ጉዳትን በሚያደርስብህ ከእርሱ ሌላ ለእርሱ ገላጭ የለውም። በጎንም ነገር ቢሻል ለችሮታው መላሽ የለም። ከባሮቹ የሚሻውን ይለይበታል፣ እርሱም መሐሪ አዛኝ ነው። ዩኑስ 106። እነዚያ ከአላህ ሌላ የምትገዟቸው ለእናንተ ሲሳይን ሊሰጧችሁ አይችሉም። ስለዚህ ሲሳይን ከአላህ ብቻ ፈልጉ፣ ተገዙትም፣ ለእርሱም አመስግኑ፣ ወደ እርሱ ትመለሳላችሁ። አልአንከቡት 17። እስከ ዕለተ ትንሣኤ ቀን ድረስ ለእርሱ የማይመለስለትን ጣዖት ከአላህ ሌላ ከሚጠራ ሰው ይብለጥ የተሳሳተ ማን ነው? እነርሱም ከጥሪያቸው ዘንጊዎች ናቸው። አልአሕቃፍ 5። ወይም ያ ችግረኛም በለመነው ጊዜ የሚቀበል መከራንም የሚያስወግድ በምድር ላይ ምትኮች የሚያደርጋቸው ከአላህ ሌላ አምላክ አለን? ጥቂትም አትገሰጹም። አልነምል 62። ጠቦራኒ እንዳስተላለፉት በአላህ መልእክተኛ ዘመን ሙእሚኖችን የሚያውክ አንድ ሙናፊቅ ነበር። ተነሱ፣ ከዚህ ሙናፊቅ ተንኮል ይገላግሉን ዘንድ የአላህ መልእክተኛ እገዛ እንጠይቅ አሉ። ከሙእሚኖች ከፊሎቹ እኔን እገዛ መጠየቅ አይፈቀድም፣ እገዛ የሚጠየቀው አላህ ብቻ ነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም።